የብርሃን አጽናፋት። ይህ በ Population Media Center ኢትዮጵያ እየተዘጋጀ ዘወትር እሁድ በዚህ ሰዓት የሚቀርብላችሁ የብርሃን አጽናፋት የተሰኘ ተከታታይ የሬዲዮ ድራማ ነው። የብርሃን አጽናፋት።
ጤና ይስጥልን። እንደምን ሰነበታችሁ አድማጮች። የወብዳር ለሱ ባለው ስልክ ደውላ ቤኪ አጠገብህ አለች በማለት ስጨቀጭቀው ከሆነ ነይና አጣሪ ብሎ ስልኩን ጆሮዋ ላይ ዘጋባት። ይበልጥ በንዴት ተቃጠለች። ብሩክታዊት አስቸኳይ የወባ መከላከያ አጎበር የመስጠት ስራ ስላለ ተነሽ እንሂድ ስትላት የወብዳር በዚህ ሁኔታ ልሰራ አልችልም ብላታለች። በልሁ የምስራችና ልጆቹ ጋር ከከተማ ተዘዋውሮ ገጠር ገብቷል። አቶ ሰብስቤን ስለተመደበበት ስራ ሲያነጋግረው የምትሰራውን ስራ በዝርዝር እስከምንወስን በትዕግስት ጠብቀን ብሎታል። በልሁ ወደ ሰንቀሮ ተዘዋውሮ በመምጣቱ የተደሰተ አይመስልም። ትምህርቷን አቋርጠው ያለ ዕድሜዋ ሊድሯት ሲዘጋጁ የጠፋችው ተገኔ በዶዮ አማካኝነት ኑኑሽ ቡና ቤት ተቀጠረች። ኑኑሽም ሞርጄና አስተካክያት ወንዶችን እንድታፋጅ አድርጋታለሁ እያለች ነው። ብሩክታዊት ስለ ሚስቱና ስለ ተረገዘ ልጇ ጤንነት አክሊሉን ለማነጋገር ስትሄድ አካባቢህን አጽዳ ልትይኝ፣ እጅህን ከመመገብ በፊት ታጠብ ልትይኝ እያለ ቢላትም አጎበሩንም ጨምሮ ሁሉንም መጠቀሙ አስፈላጊ መሆኑን ስትነግረው በሚስቴና በልጄ ሕይወት አንድ ነገር ያሰብሽዋለ ብሎ ጉሮሮዋ እንዳነቃት ገልጸን ነበር። ክፍል 94 የብርሃን አጽናፋት ተከታታይ ድራማችንን ያበቃ ነው። የዛሬውም ተከታይ ክፍል አሁን ይቀጥላል።
ወይዘሪት ብሩክታዊት።
ደህና አደሩ አባባ።
ተቀመጭ ተቀመጭ። በአክብሮት ሰላም ልትኝ እንደሆነ የተነሳሽው?
አዎ።
ጽድቁ ቀርቶ አሉ። ተቀመጭ። በሰላም ነው ከቤት የመጣሽው?
አዎን አባባ።
አይ ነገሩ የሌባ ልብ አድርቆ ነው ለወቀሳ እንዳይሆን ብዬ ነው።
የምን ወቀሳ?
ማታ አንቺና አክሊሉ መሃል የተፈጠረውን ያልሰማው መሰለሽ? እኔ የምለው እረኞች መጥቶ ባይገላግሉሽ ኖሮ ምን ሊፈጠር ነበር?
እንጃ።
እንጃ። እደጁ ድረስ መጥተሽ ደሙን ካፈላሽ በኋላ አንድ ነገር ቢሆን እኔ እንጃ የሚል መልስ ነው የምትሰጭ?
የተናደደውና እጁን ያነሳብኝ አክሊሉ ነው የሚያውቀው ብዬ ነው።
አንቺስ በማያገባሽ ገብተሽ ስታስፈራሪ የነበረው?
አይ እኔ እንኳን
እንኳንም መጣሽ። ባትመጪም ሰው ልልክብሽ ነበር። ከልጄ ምን እንደምትፈልጊ ንገሪኝ።
አባባ ምን እፈልጋለሁ? በመሰረትና ጽንሱ ጉዳይ ልመክረው ሞከርኩኝ እንጂ።
አልሰማም ተይኝ ሲልስ አስፈራሪ ያደረገሽ ማን ነው?
አላስፈራራሁትም።
አጎበር እንዲጠቀሙ ካልፈቀድክ ታጣቸዋለህ ብሎ ነገር ሌላ ምን ትርጉም አለው?
አባባ በእርጋታ ያድምጡኝ። የወባ ወረርሽኝ በየቤቱ እየገባ ነው።
አንቺ ትያለሽ።
ሰዎች በወረርሽኙ ሕይወታቸውን ሲያጡ በዓይኔ በብረቱ ተመልክቻለሁ። ይህን ነግሬ አክሊሉም እንዲጠነቀቅ ብመክረው ጥፋት ነው?
ጥፋቱ አንቺ ተምቲ ውጪ የሚራመድ ሁሉ ዋጋ ቢስ መሆኑ ነው።
እንደሱ አላስብም።
አጎበርሽን ተቀብሎ ያልዘረጋ ሁሉ እንደ ኃጢአተኛ የምትቆጥሪው ታዲያ በምን ሰበብ ነው?
አባባ በተረጋጋ ሁኔታና በአግባቡ ያድምጡኝ።
የተለየ ነገር ምን ተናግረሽ ነው የማዳምጥሽ?
መሰረት ነፍሰ ጡር ናት። በወባ ብትያዝ እሷም ሆነች ጽንሱ መድኃኒት በመውሰድ የመዳን እድላቸው የጠበበ ነው።
እኔ ነኝ እና በዛብህ።
ለዚህ ነው አስቀድማ አጎበር ብትጠቀም ራሷንና ጽንሱን ከወባ ችግር ስለምትጠብቅ አክሊሉ ላናግረው ያሰብኩት።
ይሄንኑ ለእኔ መክረሽ እንዳግባባችሁ አስበሽ ነው ወደ እኔ መጣሽ?
አዎ፣ ቢቻል እንደሱ ነው ያሰብኩት።
የሌባ አይነ ደረቅ መልሶ ልብ ያደርቅ ያልኩት ተረት እዚህ ሊሰራ ነዋ።
እንዴት?
እውነትን በደንብ ተምረሻል። ብርክታይት የጤና አስተማሪ ሆና ቀሰብ እስክትመጣ ድረስ ሐኪምም አልነበረን።
እንደሱ አላልኩም።
አንቺ ታላከምሽ የምትመክሪንን ታልሰማን እድሜም አይኖረን።
አባባ ፈጽሞ እንደሱ አላልኩም። እኔ
በይ በይ ይበቃናል። ይልቅ እኔ ልምከርሽ፣ እንዲህ ብለሽ አክሊሉ ደጅ ከዚህ በኋላ እንዳትደርሽ።
አይ ያለ ፍላጎቱማ ምን ላደርግ እችላለሁ?
በማያገባሽ ጥልቅ እያልሽ እሱንም እኔንም ከአባትሽ ጋር እንዳታጋጭኝ እላለሁ። ትሰሚያለሽ?
አዎ።
ምክር ብቻ አይደለም አስጠነቅቅሻለሁ።
አባባ እኔ እኮ
ጨርሰናል። አሁን ብትሄጂ።
የምስራች አባት።
አቤት።
እንቅልፍ ወሰዶት እንዲህ?
ወዲያው ነኝ። ልተኛና በጠዋት ልነሳይ።
አይ የሆነ ነገር ላማክሮት ነበር፣ ይቅር።
ምንድን ነው አዘነጋሽ?
እኔማ እንደው ወደ ገጠር የሚሄዱ ሰዎች አግኝቼ ልላክባቸው ወይ ልሎት ነበር።
ለነማ?
ለተገኔ ቤተሰቦች ነው።
ስለ ተገኔ ብቻ እንዳይሆን።
ስለሱ ምን እልክባቸዋለሁ?
እንጃልሽ እንጃ። እዚህ እንደነበረች ተይ ደግሞ ጠፍታ መሄዷን ምናምን ነዋ።
እንደሱ የሚያደርገው እኔ አዘነጋሽ እብድ አልሳመኝ
እኮ። ሌላ ምንድን ነው የምትልኪባቸው?
ማህበሬን ነዋ። መቼም በየዓመቱ የሚጠሩበትን ድግስ ዝም ብዬ ለብቻ አልበላው።
እኔ ባጠሪያቸው ነው የሚሻል ባይ ነኝ።
ለምን?
ለምን ልበልሽ?
እንዲህ አይቆጡ።
በልጃቸው መጥፋት ተክዘው የተቀመጡ ሰዎች ምን እንዲሰሩ ኑሯል የምትጠሪያቸው? በይ
ድሮ የሚሰሩትን ነዋ። ጠበል ይቀምሳሉ፣ ከዘመድ ይገናኛሉ።
ማለፊያ ሀሳብ አልመሰለኝም። ታይ
ለምንድን ነው የማይመስሉ?
አዘነጋሽ። ሌላ ማወቅ የፈለግሽውን ነገር አስበሽ ተሆነ ንገሪኝ።
ምን ማወቅ ነው የማስብ?
ልጅቱ ተገኔ እዚህ እንደነበረች ታንቺ ጋር ባለመግባባቷም ጠፍታ መሄዷን ቤተሰቦቿ ማወቅ አለማወቃቸው ነዋ።
ባውቅ ምን ይረባኛል?
እንጃ እንጃ። ድግስ ማህበር ጠርተሽ ስታበቂ እግረ መንገድ ይሄንን ለመንገር አስበሽ ኖሯል።
ምን ይረባል ብዬ ነው የምነግራቸው?
ታልሆነ እሺ ተነጨርሱ ባይጠሩስ?
እሱ እንዴት ይሆናል? ድግስ ለብቻዋ ትታን በላች ብለው ስም ይስጡኝ።
ግድ የለም ተዝኛው ስም ይሻላል።
ተየቱ?
አሁን ምን አለ እንድተኛ ብትፈቅጂልኝ አዘነጋሽ። ጠዋት ተገኔን ፍለጋ እንደምወጣ ታውቂ የለም እንዴ?
ሰው በነገር ወቅቶ የተኙ ተየኛ የሚሉት የትኛውን ነው?
ምነው ዘመድ ብላ የመጣችው ተገኔ በአንቺ ንዝንዝም አይደል እንዴ ለመጥፋት የበቃቸው?
እኔ ለእሱ አስቤው ነው እንዴ።
ለእሷማ ብታስቢ አልዳርም እዚህ ቤት አትመልሱኝ እያለች ግድ ባላልሻትም ነበር።
የሀገር ወግ ጥሳ ቤተሰቦቿን አዋርዳ ስትመጣ ዝም ብለሽ እያት ነው የሚሉት።
ዝም ብለሽ ስላየሻትማ የሆነው ሆነ። ይኸው አየነው እኮ።
አዎ ፊቱን ቆርጣ ከቤቷ የመጣች ልጅ እኔ አልመልሳትም፣ እኔ አላስጠፋትም ነበር ማለት ነው።
ይሁንልሽ ይሁንልሽ።
አሁንም ይኸው ቤተሰቦቿ ይሄንን ሰምተው ታቄሙ አሊያም አልሰሙ ሁሉንም እነግራቸዋለሁ።
ስህተቴን ጨመርመር ማድረግ እፈልጋለሁ ነዋ የምትይው።
የምን ስህተት?
ቆይ ተንቀልፌ ያቀሰቀስሽኝ ምክር ለመጠየቅ ነው ወይስ ውሳኔሽን ልትነግሪኝ ነው?
እኔማ ደህና ነገር ይመክሩኛል ብዬ ነበረ።
ይቅር ይቅር፣ ግድ የለም። የተገኔን ቤተሰቦች እዚህ ማህበር ላይ አትጥሪያቸው አልኩ። በቃ
የሚሉት ሁሉ አይስማማኝም አልኩ። እኔ ደግሞ ከፈለጉ ራሳቸው ይቅሩ። እኔ ግን ለሐሜት ራሴን አላጋለጥም። መልእክተኛ እልክባቸዋለሁ። አበቃ።
አውላቸው ና ወዲህ። አዎን፣ በበሩ ቀዳዳ የሚገባ ብርድ ያገኝሃል ብዬ ነው።
እሺ ወይኔ።
እንዴ ምንድነው ሳቁ? ተናገርና እንደው በጋራ እንሳቅ እንጂ።
ወዲህ ነው ወዲህ ነው።
ቆይ ቆይ፣ ኧረ ቆይ እንዴ እሱን አረቄ
ምን አለበት ትንሽ ሞቅ ያደርጋል።
ቆይ አልኩ እኮ እራት በልተን ነው የምንጠጣው። ይጎዳሃል። ደግሞስ የኔ ገላ የት ሄዶ ነው የሚያሞቅ ነገር የምትፈልግ?
ኧረ የትም አልሄድ፣ እዚህ ሆኖ ነው የናፈኩት። ወይኔት።
አቤት፣ ምነው አፈጠጥክብኝ?
እንዴት አላፈጥ? ጠጥቼ የመጣሁት ነው እዚህ የጨመርኩት ነው ወይስ ሌላ ነው?
ምን የሆነው?
የማየው የምሰማው ነው። እኔም አተበሩም ግባ የኔ ጌታ ብለሽ ስትቀበይኝ እንደው ሌላ ቤት ነው የመጣሁት ወይስ ብዬ ልመለስ ነበር
እኮ። የኔ መልክና ድምፅ አደናግሮ
ፊትና ድምጥሽ ነው እንጂ ወይኒት መሆንሽን ያረጋገጠልኝ።
አቤት አውላቸው፣ እንደው መቼም ነገር ስታጋንን።
ምንድን ነው የተገኘው? በይ።
እንዴት
እንደ አራስ ነብር ስታስፈሪ የከረምሽ ሴት የድሮዋ ወይኒት ሆነሽ የተመለስሽበት።
እራት በልተን ልንገርህ ወይስ?
ፊትሽን አይቼ ጠገብኩኝ አልኩ እኮ። አሁን ንገሪኝ።
ለአንተ ስለፍቼ ያዘጋጀሁትን እራት አልበላም ነው?
ግጥም አድርጌ እበላልሻለሁ። ብቻ እራቱን እያቀረብሽ እዚህ ቤት መልአክ የገባበትን ታምር አውግኝ።
ደሞ አውሬ ሆኜ የከረምኩ ይመስል ድንቅ አይበል። አንተው አራስ ነብር እያረክ አትውቀሰኝ።
እሺ፣ ለሱ ቃል እገባለሁ።
እርሻዬን አንተው ልታርስ መወሰንህ አስደስቶኛል።
እሱን እንደማደርግ ከነገርኩሽ እኮ ቆየው።
ናዎን።
እና ቆይተሽ ነው የምትደሰች ታዲያ?
ሐሳብህን ትቀይራለህ ብዬ ሰግቼ ነበረ።
እሺ።
ናደው እዚህ እርሻዬ ተመልሶ ሊመጣ ባለመቻሉ ውሳኔህ የምር መሆኑን አወቅኩ። ምን ነው ዝም አልከኝ?
ይሁና፣ ቢዘገይም ልታምኚኝ በመቻሉ ደስ ብሎኛል።
እኔ የምለው ዱብ ባንቺ እርሻው ታልታረሰ እያሉ መጮኻቸውን አላቆሙም።
ጣት እባክሽ።
እኮ እርሻው ምን ልታደርገው?
እስካሁን እንዴት ብዬ ያልነካሁትን መሬት ልነካ ነው።
እናስ?
ተይ እባክሽ። ይልቅ የማያሳስበውን ትተሽ የሚያሳስበውን ያዥ።
እሱ ምንድን ነው?
የኔ አንቺን መናፈቅ፣ የኔ አንቺን መራብ ነዋ። ሌላ ምን ይኖራል?
ምነው በጊዜ ተኛሽ?
ትንሽ ስለደከመኝ ነው።
አይ ሰምቼ ነው ብትይኝ አይሻልም?
ምኑን?
አባባም ቀንዷን ብሎ እንዳባረራት።
ማንን?
መሰረት፣ እንደ ልጅ የድብብቆሽ ጨዋታ አይበቃንም?
አክሊሉ፣ ምን እንደምታወራ ከምር አልገባኝም።
ብሩክታዊት አባባ እንድታናግረው የላክሻት አንቺ አልነበርሽ?
ምን እንድታናግራቸው?
አጎበር መጠቀሙን እንድፈቅድልሽ። ካልሰማሽውም አሁን ስሚው እሺ። አባባ አያገባሽም ብሏታል።
አባትህ ጋር ይህንን ለማስፈቀድ ነበር ሄደችው።
እኔም ቢስላት ምን ምርጫ ነበራት? እነዛ እረኞች ገብተው ባያገላግሉማ እኔ ነበርኩ ማቀው።
የምን እረኞች? አክሊሉ፣ ስለምን እረኞች ነው የምታወራው?
ተይው እስኪ።
ወሬውን ጀምረህ እዚህ ካደረስከው በኋላ ምንድን ነው ታዩ ማለት?
አንቺ አግባብተሽ ብሩክታዊት እንድታናግረኝ ካረግሽ በኋላ ምንድን ነው አላቅም ማለት?
ምኑን ነው የማውቀው?
እውነት ትላንትና ከአንቺ ጋር አልተነጋገረችም?
ብሩክታዊት?
ታዲያስ የልብ ልብ የሰጣሻት አንቺ ብትሆኚ ነው ከብት መዋያ ሜዳ ላይ ተቀምጣ ልታናግር የጠበቀችኝ።
ስለምትለው አጎበር?
አዎ።
ከአንተ ጋር ሰላም አለመሆናችሁን እያወቅኩ አናግሪው ብዬ እንዴት እልካታለሁ?
ተይ መሰረት ተይ።
አክሊሉ ሙት።
ራሷ መታ ነው ያናገረችኝ ነው የምትይው?
እኔ አክሊሉን አናግሪው ብዬ አላኳትም ነው የምልህ። ትላንት ምን ሆንክ ስልህ ያልተናገርከው ለዚህ ነበር።
ምኑን ልናገር?
አሁን የምትናገረውን ነዋ።
እውነቱን ልንገርሽ ከፍቶኝ ነበር።
በምን?
ደርሶ የአንቺና የጽንሱ ተቆርቋሪ የሆነች ይመስል ያናገረችኝ ስለዚህ ጉዳይ ነበረ።
እሺ።
ምንም እሺ የለውም ተይው። ድሮም እሷን እንደ መልካም ሰው ቆጥሬ መጥፎ ነገር ከአንቺ ጋር አለመነጋገሬ ጥሩ ነው።
አክሊሉ።
አቤት።
ቆይ ምን ተፈጠረ ነው የምትለኝ?
ለልጄና ሚስት ስትል አጎበር እንዲጠቀሙ ፍቀድ ብላ አፏን ስትከፍት ላጠናፍራት ነበራ። በረኞቹ ተረፈች ብቻ።
እሺ።
ጠዋት ሄዳ አባባ ሐሳቤን እንድቀይር ምክር ብጤ እንዲሰጠኝ ልትመክረው አስባ ነበራ። ከና አጎበርሽ እንጦሮጦስ አላታ። በቃ አሁን ተኝ ተኝ።
አክሊሉ።
አቤት።
አንድ ነገር ብጠይቅህ ቅር ይልሃል?
ምን ጠዋት አይደርስም? አንቺም ደክሞኛል እያልሽ ነው።
እንዳትቆጣ።
የሚያስቆጣኝማ አለቀ፣ ተዘጋ። ለምን እቆጣለሁ?
አጎበር መጠቀሜ ግን ጉዳቱ ምንድን ነው?
ምን አልሽ?
እባክህ ብሩክታዊት መክራት ነው ብለህ እንዳታስብ። ለእኔም ለልጅህም ስለ አጎበር መጠቀሙ አንተን ይጎዳሃል።
ልንገርሽ፣ በቁሜ እያለው የማይሞከር ነገር አታስቢ እሺ? ጨርሶ አይሞከርም አልኩኝ፣ አይሞከርም።
ብሩክታዊት አክሊሉ ለባለቤቱና በማኅፀኗ ላለው ልጇ እንዲያስብ ብትመክረው ሊደበድባት መሞከሩን ለአባቱ ብትነግራቸው አጠገቡ እንዳትደርሺ ብለዋታል። ብሩክታዊት ይህን ቤተሰብ አሳምና ሕይወት ለማትረፍ ምን አይነት መንገድ ትጠቀማለች? ተገኔ ከወላጆቿ ጠፍታ ዘመድ ጋር ብትመጣም በተለይ ወይዘሮ አዘነጋሽ ቤተሰቧን አዋርዳ የመጣች ልጅ ከዚህ አትቀመጥም፣ ወደዛው መመለስ አለባት ሲሉ ሰምታ ከዚያም ጠፍታ ፍርኩታ ገብታለች። ታዲያ አሁን ወይዘሮ አዘነጋሽ በማህበር ድግስ ላይ ለወላጆቿ ምን ብለው ይነግሯቸው ይሆን? ወይኒት አቶ አውላቸው የራሳቸውን ትተው የእሷን መሬት እንደሚያርሱ በማወቋ በጣም ተደስታለች። ወይዘሮ ውባንችስ መሬታቸው ጦም በማደሩ አቶ አውላቸውን ዝም ይሏቸው ይሆን? አክሊሉ መሰረት ለእኔና ለልጅህ ብለህ አጎበሩን ብትጠቀም ብላ ስትጠይቀው ተቆጥቷል። ታዲያ መሰረት በማኅፀኗ ያለ ልጇ ሲጎዳ በዝምታ ታየዋለች? የተጫወቱልን ሽመልስ አበራ እንደ አክሊሉ፣ ባዩሽ አለማየሁ እንደ ብሩክታዊት፣ ኢየሩሳሌም ነጋ እንደ መሰረት፣ ሰላማዊት ፈቅ ይበሉ እንደ ወይዘሮ አዘነጋሽ፣ ዝናሽ ጌትነት እንደ ወይኒት፣ እስማኤል መሐመድ እንደ አቶ አውላቸው፣ በፍቅሩ ዳኛቸው እንደ አቶ በሱ ፈቃድ፣ ወልደ ሩፋኤል አባተ እንደ አቶ በዛብህ። ደራሲያን ሰዓዳ መሐመድ፣ ቴዎድሮስ ተክለአረጋይና አዲስ ገብረ ማርያም። አዘጋጅ ደጀኔ ጥላሁን፣ ተራኪ ዓለም ፀሐይ በቀለ፣ በቴክኒክ ያቀናበረው መስፍን ብሩ።
አድማጮቻችን፣ ይህ ድራማ የቀረበው በዩኒሴፍና ሴቶች ሕፃናትና ወጣቶች ጉዳይ ሚኒስቴር በጋራ ባደረጉልን ድጋፍና ትብብር ነው። ለአስተያየቶቻችሁ አድራሻችን Population Media Center፣ የመልእክት ሳጥን ቁጥር 672 አዲስ አበባ፣ የስልክ መስመራችን ደግሞ 011 5 54 13 02 ነው። በዚሁ ስልክ ቁጥር መልእክቶን ሊተው ይችላሉ። በደህና ቆዩን።